Okay፣ በ communication ዙሪያ ላይ ናኒታ ሁለት ነገሮች አሉ communication ላይ ለሁላችሁም፣ ለዛኒም ለኤልፍም። Control in communication እና collaboration in communication የሚሉ ሁለት ቃሎች እዚህ ጋር አሉ። በደንብ እንድታያቸው እፈልጋለሁ። Control in communication ማለት፣ በደንብ አዳምጡኝ፣ focus በሁለቱ በወላጅና በልጅ መካከል ነው ይሄ ንግግር የሚደረግ። ግን control ነው ያልኳችሁ። ምንድን ነው ልዩነቱ ከ collaboration ጋር? Control communication ላይ control የሚያበዛ parent አንደኛ focus ኡ ምን ላይ መሰላችሁ? Dominance ላይ ነው። Dominance ማለት መጫን። በቃ ልጁ አመነበት አላመነበት don't care። Dominance በቃ ታረጋለህ ታረጋለህ በቃ። ሁለተኛው ይሄ direction and authority፣ በዚህ አቅጣጫ ትሄዳለህ በቃ የበላይ አይነት ስሜት። እርግጥ ወላጆቻችን ከኛ የበላይ ናቸው፣ የበታች አይደሉም። እዚህ ጋር ግን እያልኩ ያለሁት dictatorial በሆነ መንገድ በኃይል ለማስፈጸም መሞከራቸውን እየገለጽኩ ነው። Control በሆነ መንገድ ልጆቻችን ጋር ስንነጋገር dominance፣ direction በእኔ መንገድ ነው የምትሄደው፣ authority ደግሞ እኔ በቃ ባለስልጣን ነኝ፣ በእኔ ስልጣን ነው ትርን ያለው፣ ዝም ብለህ አድርግ፣ ተከተል። ይሄ በጣም በጣም ወታደራዊ የሆነው ነገር ይጎዳል፣ ልጆችን ይጎዳል። ሁለተኛ ጎሉ ምንድን ነው? አሁን control በሆነ communication goal ኡ ምንድን ነው ካልሽ influence ለመፍጠር ነው። አባትየውም እናትየው የሚጥረው ተጽዕኖ ለመፍጠር ነው። በቃ ተጽዕኖ ለመፍጠር፣ influence ለመፍጠር ነው ልጁ ላይ የሚደረገው በአንድ ወገን ብቻ እንጂ ለማሳመን አይደለም። ልብ በሉ፣ እዚህ ጋር ኃይል ነው። በቃ ኃይል ታረጋለህ ታረጋለህ በቃ እንደዚህ አይነት ተጽዕኖ ነገር ነው። Conversation ኑ dictate ነው የሚደረገው። Dictate ማለት አድርግ፣ ተኛ፣ ሂድ፣ ይሄን ካላደረክ ነግሬሃለሁ። Dictate ነው በቃ የሚደረገው። ይሄ በጣም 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 አፍራሽ ነው። ልብ በሉ። Style ኡስ ምንድን ነው ከተባለ style ኡ one side ነው። ይህ አይነት communication both way አይደለም። ከልጁም እየተናገረ ወላጅ one side ነው style ኡ። ይሄ one side style በጣም ይጎዳናል። ለምንድን ይጎዳል? የልጁን feedback ሳንጠብቅ፣ የልጃችንን መልስ ሳናውቅ፣ የልጃችንን feeling ሳናውቅ ከኛ ጋር ብቻ ነው። ይሄ controlling communication one side ነው style ኡ። One side communication አትጠቀሙ፣ አይጠቅመንም፣ ውጤት አያመጣም። በተጽዕኖ ብቻ በማስፈራራት ብቻ ውጤት ለማምጣት መሞከር ድሮ ቀርቷል፣ አሁን አይሰራም። ትዕዛዝ መስጠት ብዙ ጊዜ ደግሞ አይታችሁ ከሆነ የሆነ ልጅ የሆነ ችግር ነግሯችሁ ከጨረሰ በኋላ በል ግባና ተኛ። ገና እኮ ማሰቢያ ጊዜ አላገኘም፣ ይሄ ልጅ እኮ አላገኘም ገና እናቴ ምንድን ነው ያለችኝ አባቴ ምንድን ያሰበ ነው። ይግባ ተኛ። ምንም በቃ መተኛት በማይችልበት ሰዓት order ነው። እና ይሄን አይነት system በጣም እንትን ነው፣ ጥሩ አካሄድ አይደለም፣ ጥሩ አካሄድ አይደለም። እና አንደኛ ልጆች መልሳቸውን limit ያደርጉታል፣ ይፈራሉ። ያጋጠማቸውን real ይሄ truth አይነግሩንም፣ limit ያደርገዋል። እነዚህ ነገሮችን በጣም ማወቅ ያለብን ይመስለኛል። Priority ደግሞ ምንድነው? እዚህ ላይ የወላጆች priority ነው የሚታየው፣ የራሳቸውን ብቻ ማስቀደም፣ የልጃቸውን አይደለም፣ የራሳቸው በቃ ትእዛዝ፣ በቃ ነግሬዋለሁ፣ በቃ ምንም አያደርግም አያጠፋም። ይሄ በጣም የተሳሳተ መንገድ ይመስለኛል በእኔ አስተያየት። ወደ collaboration ይሄኛው በጣም የሚደገፍ ነው። Collaboration ቃሉን ለሚገልጽ ትብብር የሁለት ወገን ለማለት ነው። ማናማ ልጅና ወላጅ። Collaboration communication focus የሚያደርገው ምን ላይ ነው? አንደኛ mutual respect አለ እዚህ ጋር። አባት ልጁን ይወደዋል፣ ያከብረዋል፣ ልጅም አባቱን ያከብረዋል። ስለዚህ እዚህ ጋር ያለው communication በአክብሮት ላይ የተመረኮዘ ነው። ሁለተኛ it's team work, based on team work። የልጁን ችግር ወላጆቹ አብረን ነው የምንፈታው። Team work አለበት። አሁን collaboration communication ላይ team work ነው። ሀሳብ እየገባቸው ይመስለኛል። የአንድ ሰው ሳይሆን የልጁ የወላጆች የሚያጣምር team work ነው። ሶስተኛ shared meaning ያለው፣ ለልጁ ለወላጆችም የሚነገረው ነገር meaning ያለው፣ shared meaning ነው ያለው። የአንድ side ብቻ አይደለም። ከ control የሚለየው፣ control communication የሚለየው ምንድነው? Control communication shared የሆነ feeling የለም፣ shared የሆነ feedback የለም። Command ብቻ ነው ያለው መጀመሪያ communication ላይ። ሁለተኛው ላይ ግን team work፣ shared meaning ላይ ያተኮረ ነው። ግቡ ምንድን ነው? ወላጆች ይሄን ሲያደርጉ፣ collaboration communication ሲያደርጉ ግቡ ምንድን ነው? ጎሉ ምንድን ነው? እዚህ ጋር ያለው goal to build understanding ገብቷችኋል። አንደኛ መረዳትን መገንባት፣ ሁለተኛ to find solution together። ልብ በሉ፣ ቤተሰብ ብቻ together ነው። እዚያ ልጁም ተሳትፎ ሆኖ ችግሩን አብሮ የሚፈታ እና goal ኡ to build understanding and to find solution መሆን አለበት። ይሄ collaboration in communication የሚለውን እያወራሁ ነው።
Style ኡ ምን አይነት ነው ካላችሁ ቅድም ላይ ያየነው style one way ነው፣ ታስታውሳላችሁ? One way ነው። ይሄ ግን two way ይባላል። ለምን? ልጁም ሀሳቡን ይሰጣል፣ ወላጅ ደግሞ እንዲህ ይሰጣል። Two way communication ነው ያለው። ስለዚህ two way communication ማለት everyone contribute equally ማለት ነው። Everyone contribute equally ምን ማለት ነው? ልጁ የሚናገረው ሀሳብ በስርዓት ያቀርባል፣ ወላጆችም ሀሳባቸውን ያቀርባሉ። ስለዚህ ይሄ style two way style ሲሆን everyone contribute equally ብላችሁ ታስቀምጡ ትችላላችሁ። እላይ ግን ያየነው style ትዝ ይላችኋል። እላይ ያየነው style one sided ብቻ ነው። እላይ ያየነው፣ ቅድም ያየነው controlling communication one sided፣ the speaker drive the agenda፣ ቅድም ያየነው ላይ ነው ነገራችሁ። Style ኡ ላይ ስንሄድ the speaker drive the agenda፣ speaker ኡ ማነው? Parent ነው። አጀንዳው parent ብቻ የሚጠመዘው ነው። ልጁ ምንም በቃ ምንም ሚና የለውም እዛ ውስጥ። ይሄ helpful አይደለም እያልኩ ነው። ወደ behavioral sign ባህሪ ላይ ምን አይነት ባህሪ ያላቸው፣ ይሄን communicate ሲያደርጉ behavioral sign ኣቸው ምን ይመስላል ከተባለ listening actively፣ ከወላጆቹ ከልጁም በደንብ መደማመጥ ስላለ listening actively አለ። Without interrupting፣ ሳናቋርጥ ሳያቋርጡ ያዳምጡታል። ለምን? Communication ኑ collaboration in communication ነው እንጂ control communication አይደለም። ስለዚህ አንደኛ የዚህን communication ባህሪ ስንገመግመው በትክክል ማዳመጥ፣ ሞባይል እየነካኩ ሌላ ቦታ እየተመለከቱ ቴሌቪዥን ከፍተው ሳይሆን ሁሉ ነገር ዘጋግተው ቁጭ ብለው መሆን አለበት። ስለዚህ እነዚህ ሰዎች ይሄ behavioral sign ኑ listening actively without interrupting ነው። ሌላ ደግሞ ደስ የሚለው asking open ended question፣ ለልጆቻቸው asking open ended question፣ እንደው ይሄ ነገር እንዴት ታየዋለህ? አሁን ይሄ ነገር ሲደረግ ምን ተሰማህ? እነዚህ open ended question ይባላሉ። ሰዎችን የግድ መመለስ የለባቸውም። እንደው ምን ታስባለህ? እንዴት አሁን yes or no question ሌላ ነው። ይሄ ስለ yes or no አይደለም የምናወራው፣ open ended question ነው መሆን ያለበት። ለምን? ሀሳባቸው እንዲሰጡ እድል ይፈቅዳል። እንዴት አየኸው ይሄ ነገር፣ ምን ተሰማህ በዚህ ጉዳይ ላይ፣ የእውነት ስሜቱን እስቲ ንገረኝ። Okay, would you please tell me this፣ በቃ ይሄ ልትነግረኝ ትችላለህ፣ ይሄ ልታወራኝ ትችላለህ። ይሄ ልጆቻችንን ጉዳታቸውን የደረሰባቸውን ነገር open ሆነው እንዲጠይቁ እድል ይፈቅዳል። ወደ controlling ላይ ስንሄድ ግን እንደዛም የለም። Use close end question የሚጠይቋቸው እንደዚህ ይሆናል። አዎ በቃ አርፈህ ተኛ፣ ነገ እናወራለን። ዝግት ዝግት የሚያደርጋቸው የላይኛው controlling ሲሆን ማለት ነው። እዚህ ላይ ግን style ኡ የሚያሳየው ማዳመጥን፣ አክብሮትን፣ መጨረሻ ላይ ደግሞ encouraging feedback አለው። Encouraging feedback ምንድን ነው? እኔ ጠንካራ ነህ፣ ይሄን ነገር አብረን እናልፈዋለን። Okay፣ አንተ ገና ብዙ ነገር ብዙ ትልቅ ስራ የምትሰራ ልጅ ነህ፣ አንቺ የምትሰሪ ልጅ ነሽ። ይሄ encouraging ኡ ለልጁ እምነት እንዲጥል ወላጆቹ ላይ ችግሩ እንዲናገር የበለጠ የደበቀው ነገር ካለ እንኳን አዎ እንደዚህም ሆኛለሁ ብሎ ጨምሮ ይናገራል። ለምን? እውነተኛው ነገር ይሄ encouraging feedback አለ እዚህ ላይ። ላይ ግን ስንመለከት ቅድም controlling communication ላይ አይታችሁ ከሆነ feedback የለም። ወላጅ priority ያደረገው ምንድነው? የራሱን perspective ነው ያስቀመጠው። በቃ የራሱን perspective በቃ አስቀምጠው ወላጅ እና priority ልጁ አልሰጠም ማለት ነው። Collaboration communication ላይ ግን encourage መደረግ አለበት። ሌላ ደግሞ ምንድነው? Inclusive language መጠቀም። Inclusive language ምንድነው? አንተ አለ እኛ እያሉ ይጠቀማል። እኛ አብረን ይሄን ነገር እንወጣዋለን ትላለህ። አሁን እያደረከው ነው ልጁ የአንተ ችግር ነው እያልከው ሳይሆን የእኔም ችግር ነው እያልከው ነው። ወላጆች inclusive ቋንቋን ይጠቀማሉ። Inclusive language በጣም power ይሰጣል። እኔ እያልኩ ሳወራና እኛ power የተለያየ ነው። By the way አብረን እንወጣዋለን ስልሽና አንተ አይዞህ ትችለዋለህ ስልሽ የተለያየ ነው። ወላጆች እዚህ ጋር inclusive language በመጠቀማቸው ልጆቻቸው መርዳት ይችላሉና ያ we የሚለው ጥሩ ነው። ከ I ወደ we መምጣት አለብን። ይሄ ደግሞ system ኡ ራሱ collaboration communication የሚጠይቀን ነገር ነው። ምን ያደርጋል ካልሽ ይሄ ነገር trust ን build ያደርጋል። አመሰግናለሁ። ጨርሻለሁ።
Thank you በጣም ዳንዬ፣ በጣም ጥሩ ጥሩ point ኦች ነው ያነሳኸው። እውነት ነው። Communication እንደው communication ሲባል እንኳን አንድ ሰው ብቻውን ቢያወራ እንደው እኛ እንደ ተለምዶ እብድ ነው የሚባል አይደል? ግን ብዙ ጊዜ ግን parenting style ኣችን እናደርገዋለን። Which means እውነትም እያበድን ነው ማለት ነው ብቻችንን የምናወራ ከሆነ። ከልጆቻችን communication ሲባል it takes two person፣ ሁለት ሰዎችን አድርገን ማውራት መቻል አለብን። የጉዳዩ ባለቤትና የጉዳዩ አብሮ ጉዳይ ውስጥ ያለውን ልክ እንዳልከው። Thank you፣ በጣም ቆንጆ point ነው ያነሳኸው ዳንዬ። ቤዝ እንኳን ሰላም መጣሽ። እንዴት ነሽ?
እንዴት ናችሁ? It's been a while. Hi. በጣም አሪፍ topic ነው እያወራችሁበት ያላችሁት።
እሰይ፣ thank you። የምትይው ነገር አለሽ ማለት የምትፈልጊው?
አሁን ዳኒ ያለው ነገር በጣም በቃ በጣም በጣም ጥሩ፣ በጣም ብዙ ጥሩ ነገሮች ነው ያልከው። Theoretically እንደዛ ብናደርገው የምንፈልገው ነገር ነው፣ ግን practically ግን ያው human being ስለሆንን ብዙ ጊዜ reactive parenting ይቀድምብናል from conscious parenting። እና a lot of us came from a background where በማስፈራራት እና በዱላ ነው ያደግነው። So that parenting style ተከትሎ ነው የመጣው በብዛት። እና yes, some of us really worked on ourselves እና እንዴት ነው okay ራሳችንም ላይ ከሰራን በኋላ ልጆቻችንም ላይ የሰራነውን ነገር reflect ለማድረግ እንሞክራለን። ግን እንደዛም ሆኖ ግን አሁን ለምሳሌ I can talk about my own personal struggle is I consider myself a conscious parent, but በጣም a lot of the time ግን ስፎርሽ ራሴን አገኘዋለሁ እና reactive parent ሆናለሁኝ። እና በጣም ብዙ ጊዜ ከተቆጣኋቸው በኋላ I like I come to my bedroom and I'm like, "Oh my God, what did I do?" A lot of the time, ሄጄ I apologize. I'm so sorry. I shouldn't have reacted that way. I always tell them like, this is my first time being a parent. I know this is your first time being a child as well. Again, I apologize. I shouldn't have done that. But I always apologize. I always tell them that አሁን ያደረግኩት ነገር ትክክል እንዳልሆነ፣ just because I'm a parent does not mean የማደርገው ነገር ሁሉ ትክክል ነው ማለት አይደለም። እና I want them to learn from my mistake as well that whatever I did was not a lot of the time የሚያመልጠኝ ነገር ነው። በቃ like react ሳደርግ ራሴን አገኘዋለሁ። እና ግን I make sure that okay, that my children understand that my reactive parenting was not good, that it was a bad example of me የሚለውን ነገር ግን በደንብ እንዲረዱት ለማድረግ እሞክራለሁ። ሌላው communication ላይ ያነሳኸው ነገር it's very wonderful, like how we communicate with our children a lot of the time is yes, በጣም ብዙ ጊዜ እኛ ስናድግ በእኔ መንገድ ካልሄድክ አይሆንም አይነት like dictatorship parenting ላይ ነው ያደግነው እና
እያለሁ
Yeah, በቃ my way or the highway ነው በቃ a lot of the times አይደለ ያደግንበት environment። ግን when it comes to our children, that doesn't work. It never, I mean, ህፃናት እያሉ ለምሳሌ I didn't know better. So I was trying to do that and it never worked. And especially በትንሿ ልጄ ላይ it made እንዲያውም በጣም መጥፎ connection ኣችንን ያፈረሰው ነገር ነበር። እና I had to sit down and read a lot to be like, okay, you know what, how do I understand my child better? ምክንያቱም እኔ እያደረግኩ ያለሁት ነገር እየሰራልኝ አይደለም እና ጭራሽ gap ኣችን እየሰፋ ስለሆነ እንዴት ነው ቁጭ ብዬ ከልጄ ጋር communication ኔን relationship ኤን better የማደርገው ብዬ ራሴን ነበር መቀየር የነበረብኝ። እና communication ያሻሻልኩት ነገር ነው በጣም relationship ኤን ያሻሻልልኝ። በጣም I had to work on my communication for our communication to work እና I had to work on myself በደንብ ከልጄ ጋር ያለውን ነገር ለማሻሻል። እና በጣም ማለት በጣም life changing የሆነ ነገር ነው በ parent እና ልጆች ላይ communication, the way we communicate with them makes በጣም huge difference.
So ምንድነው አሁን ዳኒ ባለው ነገር ላይ መጨመር የምፈልገው ነገር ይሄ one sided የሆነው አይነት communication፣ በቃ እኔ ብያለሁ ብያለሁ አርግ እያሉ ይሄ ወታደራዊ አገዛዝ የሆነው አይነት የልጅ አስተዳደግ እና ወይ communication ወደፊት ሊያመጣ የሚችለውን አደጋ እዚህ ያላችሁ ወላጆችም እንድትሰሙ ፈልጌ ነው። እና let's say በእንደዚህ አይነት አምባገነን የሆኑ ወላጆች ያሳደጉት ልጅ ለእነሱ መልስ መስጠት ካልቻለ፣ እውነት እያለው ማለት ነው፣ ስሜቱን መግለጽ ካልቻለ፣ no ማለት ካልቻለ፣ ይሄ ልጅ ወደ እውነተኛው ዓለም ተቀላቅሎ በስራ ይሁን girlfriend ያዝ ጓደኞች ይኑሩት ድምፁ ማሰማት አይችልም። የማይስማማውንም ነገር ተቀባይ ነው የሚሆነው ማለት ነው። Okay፣ ስራ ቦታ ለምሳሌ እሱ ስራውን እየሰራ በአግባቡ የደሞዝ ጭማሪ መጠየቅ ቢኖርበት አስፈልጎት ይህ ልጅ በምን አቅሙ ነው ሄዶ አለቃ ፊት ቆመው ያንን ጥያቄ የሚጠይቀው? You know? ወይ ስራ ላይ ብዙ አይነት የሚያጋጥሙ ነገሮች አሉ አይደለም? ስለዚህ ቤት ውስጥም ጥቃት ነው። ለምን ሳያውቁም ቢሆን ቤተሰቦች እያደረጉ ያሉት ያንን ነው፣ ያንን ያስተማሩት። ልጁ perfect የሆነ victim ነው በቃ። ስለዚህ ወጥቶ ደግሞ በዛም በኩል ከሚስቱ ጋር መነጋገር የማይችል፣ ከቤተሰብ ጋር መነጋገር የማይችል፣ ቅሬታው ማሰማት የማይችል፣ በስራ ቦታ everywhere የተቃወሰ ነው የሚሆነው። ስለዚህ ይህንን ነገር በደንብ ማስተዋል ይኖርብናል። ዛሬ እኛ እንዲቀለን ለእኛ ስለተመቸን ብቻ ልጆቻችንን እየረገጥን አሳድገናቸው በኋላ ግን ዓለም ላይ ወጥተው ትክክለኛውን ህይወት ሲኖሩ ሁሉም እሱ ባደገበት አያድግም። እኛ ልጃችንን ባሳደግንበት አይደለም ሁሉም አሳድጎ የሚለቅ፣ ብዙ አይነት ነገር አለ። ስለዚህ ያንን አስበን ቢሆን ደስ ይለኛል እላለሁ።
Thank you ዘንዬ።